ሁላችሁም እንዴት ናችሁ? አሁን ደግሞ የተወሰነ ክለሳ ነው ማደርግላችሁ ስለ menstrual cycle ማለት ነው። So menstrual cycle ምንድን ነው? Monthly የሆነ cycle ነው። በየ28 ቀኑ የሚፈጠር monthly የሆነ cycle ነው። ወንድ ውስጥ ነው ወይስ ሴት ውስጥ ነው የሚፈጠረው? በሴት body ውስጥ ነው። Women's reproductive system ውስጥ የሚፈጠር monthly የሆነ cycle ነው ማለት ነው። የማይፈጠርባቸው ሴቶች ግን አሉ። Menstrual cycle የማይፈጠርባቸው ሴቶች አሉ። እነሱም pregnant የሆኑ ወይም እርጉዝ የሆኑ ሴቶች ላይ አይኖርም። እንዲሁም ደግሞ menopause ላይ የደረሱ ሴቶች፣ ከ45 እስከ 50 ዓመት ጊዜ ውስጥ የሚመጣ ነው menopause ማለት። ያ ማለት ልጅ መውለድ የምታቆምበት ጊዜ ማለት ነው። ከዛ እድሜ በኋላ መውለድ አትችልም። ስለዚህ በዛ ጊዜ ላይ menstrual cycle የለም ማለት ነው። እሱ ብቻ ደግሞ አይደለም፣ puberty የሚባል እድሜ ላይ ያልደረሱ ሴቶች፣ ማለትም ከ11 ዓመት በታች የሆኑ ማለት ነው። Puberty ላይ ያልደረሱ ሴቶች menstrual cycle የሚባለው በእነሱ ውስጥ አይፈጠርም ማለት ነው። ስለዚህ ከመቼ እስከ መቼ ነው የሚፈጠረው? ከ puberty ጀምሮ እስከ menopause እስከምንለው እድሜ ድረስ ይኖራል menstrual cycle ማለት ነው። ምን ካልሆነች? እርጉዝ ካልሆነች ማለት ነው። በዚህ እድሜ መሀል ሆናም እርጉዝ ከሆነች አይፈጠርም ማለት ነው። ሁለት ዋና ዋና process ኦች አሉ በዚህ cycle ውስጥ። Cycle ስለሆነ ሌሎች process ኦችን በውስጡ መያዝ ይችላል። የመጀመሪያው menstruation የምንለው ነው። ሁለተኛው ovulation የምንለው ነው። Menstrual cycle ን እና menstruation ን መለየት አለባችሁ። Menstrual cycle cycle ነው። ሁለት የተለያዩ process ኦችን የያዘ፣ ራሱን እየደገመ በየ28 ቀኑ የሚፈጠር cycle ነው። Menstruation ስንል ምንድን ነው? It is the outflow of blood through the vagina። Vagina በሚባለው የሴቷ የሰውነት ክፍል ምን ይፈሳል? ደም ይፈሳል ማለት ነው። እሱን ነው menstruation ብለን የምንጠራው። Ovulation ብለን የምንጠራው ደግሞ releasing of an ova ወይም egg የምንለው ማለት ነው። Every month from the ovaries። Ovary ዎች ምን ያደርጋሉ? Egg ን produce ያደርጋሉ። ስለዚህ every month ምን ያደርጋል? ይሄ egg ይወጣል ማለት ነው። ከ ovary ወጥቶ ወደ fallopian tube ይሄዳል። Matured የሆነ egg ነው። ስለዚህ sperm ካገኘ fertilized ይሆናል፣ ልጅ ይፈጠራል ማለት ነው። ስለዚህ ያ movement፣ የ egg ኡ movement ovulation እንለዋለን ማለት ነው። እነዚህ ሁለት process ኦች ናቸው የሚፈጠሩት menstrual cycle ውስጥ። There are three phases፣ ሶስት phase ኦች አሉት። ሁለት ዋና ዋና process ኦች፣ ሶስት phase ኦች። እነዚህን መለየት አለባችሁ። Phase ከሆነ ሶስት ነው፣ process ከሆነ ሁለት ነው። Phase ኦቹ የመጀመሪያው menstrual phase ነው። ሁለተኛው proliferative phase ነው። ሶስተኛው ደግሞ secretory የምንለው phase ነው ማለት ነው። የመጀመሪያው menstrual phase ነው። Menstrual phase, it's characterized by the breaking down of the wall of the uterus and loss of blood through the vagina። ስለዚህ ቅድም menstruation ያልነው አለ አይደለ? ደሙ በ vagina ይፈሳል ያልነው በእሱ ነው characterize የሚደረገው menstrual phase የምንለው ማለት ነው። Uterus ኡ፣ wall of uterus የምንለው ወይም endometrium ብለን የምንጠራው ማለት ነው። የማህፀን ግድግዳ ልጅ ካልተተከለበት ምን ያደርጋል? ይፈራርሳል። ስለዚህ እሱ ሲፈራርስ ደግሞ በምን መልክ ነው የሚወገደው? በደም መልክ በ vagina በኩል ይወገዳል ማለት ነው። ይሄ menstrual phase ከ3 እስከ 5 ቀን ይቆያል ማለት ነው። እንደየሴቶቹ ይወሰናል። አንዳንዶቹ ላይ ከዛም በላይ ሊቆይ ይችላል። ሁለተኛው phase ደግሞ proliferative phase ወይም follicular phase የምንለው ነው። ይሄኛው ደግሞ በምንድን ነው characterize የሚደረገው? በ ovulation ነው። Ovulation ማለት ምን ማለት ነው? The release of egg from the ovary ማለት ነው። ስለዚህ ovulation የሚፈጠረው በየትኛው phase ነው? በ proliferative phase ነው ማለት ነው። መቼ ነው የሚፈጠረው የሚለውን ስናይ ደግሞ ሁለት አይነት አቆጣጠር ሊኖረን ይችላል። አንደኛው ደም መፍሰስ ከጀመረበት ቀን ጀምሮ ስንቆጥር ነው። ሌላኛው ደግሞ ደም መፍሰስ ካቆመበት ቀን ጀምሮ ስንቆጥር ነው። ስለዚህ last day of menstruation ወይም ደግሞ ከጨረሰችበት ቀን ጀምሮ ከቆጠርን በ9 ወይም በ10 ቀን ውስጥ ነው የሚፈጠረው ovulation። ከጀመረችበት ቀን ከሆነ ግን በ14ተኛው ቀን ይፈጠራል ማለት ነው። ምክንያቱ ደግሞ ከ3 እስከ 5 ቀን ነው አይደለ bleeding የሚፈጠረው ወይም ደግሞ ደም የሚፈሳት። ስለዚህ የዚህን average ብንወስድ 3 ሲደመር 5 ሲካፈል ለሁለት አድርገን ማለት ነው። ስለዚህ average ኡ 4 ነው የሚመጣልን። ስለዚህ ካቆመች 10 ቀን ማለት ከጀመረች ስንት ቀን ሆኗታል ማለት ነው? 4 ቀን ሙሉ ስለፈሰሳት ከጀመረች ደግሞ 14 ቀን ሆኗታል ማለት ነው። ስለዚህ በዚህ አካሄድ ስንሄድ ከጀመረችበት ቀን ጀምሮ ከሆነ 14 እንደምራለን። ካበቃችበት ወይም ከጨረሰችበት ጊዜ ጀምሮ ከሆነ ደግሞ 9 ወይ 10 እንደምራለን ማለት ነው። እንደየሴቶቹ ስለሚለያይ ነው 9 ወይ 10 ያልነው። ስለዚህ ይሄ የሚፈጠረው ovulation ምን እንዲፈጠር ያደርጋል? It causes the release of estrogen hormone and changes in the uterus። ስለዚህ ovulation ኑ ከተፈጠረ በኋላ ovary ምን ያደርጋል ማለት ነው? ኦስትሮጅን የሚባለውን ሆርሞን produce ማድረግ ይጀምራል ማለት ነው። ይሄ ኦስትሮጅን የሚባለው ሆርሞን ደግሞ ምን ያደርጋል? Uterus ውስጥ ወይም ደግሞ ማህፀን ውስጥ ይሄድና ምን ያደርጋል? Wall ኡን ወይም ግድግዳውን thicken ማድረግ ይጀምራል ማለት ነው። ማለትም ማወፈር ይጀምራል። በ blood vessel ኦች develop ያደርገዋል። ምክንያቱም ovulation ተፈጠረ ማለት ልጅ የመፈጠር እድል አለው ማለት ነው። ልጅ ከተፈጠረ ደግሞ የት ነው የሚኖረው? እስኪወለድ ድረስ uterus ውስጥ ነው ሄዶ የሚኖረው። ስለዚህ blood vessel ኦችን በማድረግ ምን ያደርጋል? ኦስትሮጅን እንዲገነባ ያደርጋል የማህፀን ግድግዳ ማለት ነው።
ይሄ የ ovulation አንድ cause ነው። Ovulation የሚያመጣው ነገር ነው፣ cause የሚያደርገው ነገር ማለት ነው። Secretory phase የምንለው ደግሞ ወይም ደግሞ luteal phase ብለን የምንጠራው በምንድን ነው characterize የሚደረገው? By what happens in the ovary and its consequences on the uterus wall። ይሄ ማለት ቅድም ovulation ይፈጠራል ብለናል። Ovulation ከተፈጠረ ደግሞ ኦስትሮጅን እንዲኖር ከዛ በኋላ ደግሞ uterus wall thicken እንዲደረግ ያደርጋል ብለናል። Ovulation የማን ነው? የ proliferative ነው። የዚህ ነው ovulation ማለት። በ ovulation ምክንያት የሚፈጠሩ ነገሮች ደግሞ የ secretory phase ኦች ናቸው ማለት ነው። Secretory phase ውስጥ ነው ያሉት። ስለዚህ ovary ውስጥ የሚፈጠረው what happens in ovary ስንል የኦስትሮጅን መመረት፣ የ progesterone መመረት ነው። Its consequence on uterus wall ስንል ደግሞ የማህፀን ግድግዳ መገንባት ነው ማለት ነው። ይህ የሚፈጠረው ከ14ተኛው እስከ 28ኛው ቀን ድረስ ነው። From what? The beginning of menstruation day ከጀመረበት ከሆነ 14ተኛው ላይ ምን አለ? Ovulation አለ። ስለዚህ ቀጣይ menstruation እስኪመጣ ድረስ በ28ኛው ቀን ማለት ነው ደግሞ የሚመጣው። ስለዚህ በዚህ interval ውስጥ ምን ይፈጠራል ማለት ነው? Ovulation ሳይሆን አሁን ይሄኛው process ወይም ደግሞ secretory phase የምንለው ይፈጠራል ማለት ነው። The ovary releases progesterone, which further thickens the wall of uterus። ስለዚህ wall of uterus ን thicken ማድረግ የሚጀምረው ማን ነው? ኦስትሮጅን ነው። Further ደግሞ thicken እንዲሆን፣ የበለጠ ደግሞ thicken እንዲሆን የሚያደርገው ማን ነው? Progesterone ነው ማለት ነው። ሁለቱንም ግን produce የሚያደርገው ራሱ ovary ነው ማለት ነው። If fertilization doesn't occur, the ovary stops producing estrogen and progesterone and the wall starts breaking down። ስለዚህ fertilization ካልተፈጠረ ወይም ልጅ ካልተፈጠረ ምን ይደረጋል ማለት ነው? Ovary estrogen ንም progesterone ንም ማምረት ያቆማል። ምክንያቱም wall of uterus ወይም ደግሞ የማህፀን ግድግዳ መገንባት የለበትም ማለት ነው። ልጅ የማይመጣ ከሆነ ምንም አይሰራም። ስለዚህ ኦስትሮጅን እና progesterone አይመረቱም። እነሱ ካልተመረቱ ደግሞ more መገንባቱን ያቆምና ይልቅ ምን ማድረግ ይጀምራል? ግድግዳው breakdown ማድረግ ይጀምራል ማለት ነው። Breakdown ሲደረግ ደግሞ ምን ይመጣል? Menstrual phase ወዳልነው እንመለሳለን ማለት ነው። እሱም ደግሞ ምንድን ነው? የደም መፍሰስ ማለት ነው። ስለዚህ በዚህ method ይሄንን ማየት እንችላለን። መጀመሪያ menstruation የምንለው method አለ ወይም menstrual phase ያለው ማለት ነው። እሱ ከ3 እስከ 5 ቀን ይወስዳል። ከዛ critical period የምንለው ጊዜ አለ። Critical period የምንለው እርግዝና የመፈጠር chance ያለበት ወይም pregnancy expect የሚደረግበት ነው። የዛን ጊዜ fertilization ሊፈጠር ይችላል። ምክንያቱም critical time የሚባለው ወይም critical period የሚባለው ovulation ያለበት ጊዜ ስለሆነ ማለት ነው። Ovulation ካለ ደግሞ እንቁላል መጥቷል። ስለዚህ sperm ከመጣ እርግዝና ይፈጠራል ማለት ነው። ይሄ ወደ 10 ቀን ነው የሚፈጀው። ማለትም የአንድ ሴት በወር ውስጥ ካላት ቀኖች መካከል 10ሩ ቀን critical period ነው ማለት ነው። 14ቱ ቀን safe period ነው። ቅድም እንዳደረግነው የዚህን ደግሞ average ኡን ከወሰድን 4 ቀን ነው የሚሆነው። ስለዚህ 4 ሲደመር 10 14፣ ሲደመር 14 28 ማለት ነው። ስለዚህ በየ28 ቀኑ ስለሚፈጠር እንደዚህ አድርገን ልንከፋፍለው እንችላለን ቀናቶቹን። Safe period የምንለው ከስሙ እንደምንረዳው safe ነው። Pregnancy አይፈጠርም ወይም less risk ነው ያለው ማለት ነው። ምክንያቱም እንቁላል fallopian tube ውስጥ አይደለም። ስለዚህ sperm ን ቢመጣ አያገኘውም ማለት ነው። እንደዚህ አይነት ጥያቄዎች ministry ላይ ብዙ ጊዜ ይዘወተራሉ። Suppose a woman has a regular menstrual cycle. If her menstruation begins፣ እዚህ ጋር በጣም ትኩረት ማድረግ አለባችሁ። Begin ነው ወይስ end ነው የሚለውን ማለት ነው። ምክንያቱም ovulation ከተጠየቅን፣ አሁን እዚህ ጋር ovulation የተጠየቅነው። Ovulation ከተጠየቅን 9 ወይ 10 ቀን የምንጨምርበት ጊዜ አለ፣ 14 ቀን የምንጨምርበትም ጊዜ አለ። Begin ስላለን ስንት ነው የምንጨምረው? 14 ነው የምንጨምረው። ስለዚህ የጀመረችው ግንቦት 10 ላይ ነው። የተጠየቅነው ደግሞ ovulation ኑ መቼ እንደሆነ ነው። ስለዚህ የጀመረችበት ስለሆነ ግንቦት 10 ላይ መተን simply 14 እንጨምራለን። ስንት ይሆናል? 24 ይሆናል ማለት ነው። ስለዚህ ወደፊት 2 ወይ 3 ቀን እንሄዳለን፣ ወደ ኋላም 2 ወይ 3 ቀን እንሄዳለን በዚህ ጊዜ። ስለዚህ ስንሄድ የቱን ነው የምናገኘው? ከ21 እስከ 26 የሚለውን። እንደየጥያቄ ይለያያል። አንዳንዴ ሁለት ብቻ ስንሄድ፣ አንዳንዴ ደግሞ ሶስት ብቻ ስንሄድ የምናገኘው መልስ ይለያያል። ነገር ግን simply ምን ታደርጋላችሁ? እዚህ ጋር ደምራችሁ ያገኛችሁትን ውጤት የያዘውን ቁጥር ትመርጣላችሁ። ከ10 እስከ 14 ውስጥ 24 የለም፣ መልስ አይሆነንም። ሰኔ 1 እስከ 4 ውስጥ 24 የለም፣ መልስ አይሆነንም። ከ10 እስከ 14 አሁንም መልስ አይሆነንም። ስለዚህ ከ21 እስከ 26 ውስጥ ነው 24 ያለው። ስለዚህ B ይሆናል ማለት ነው። ወሩንም ማየት እንዳትረሱ። አሁን ሰኔ 21 እስከ 26 ቢለን መልስ ሊሆንን አይችልም። ምክንያቱም 14 ስንጨምር ከግንቦት አልወጣንም አይደለ? ስለዚህ እዛው ግንቦት ላይ ነው መልሱ የሚሆነው ማለት ነው። A woman's menstruation ends on ጥቅምት 25። አሁን ደግሞ አለቀ ነው የሚለን። Ovulation is expected to occur in the days። ስለዚህ ovulation መቼ ነው የሚፈጠረው? End ስለሆነ እዚህ ላይ ስንት ነው የምንደምረው? 9 ወይ 10 ነው የምንደምረው። ስለዚህ እዚህ ላይ ለምሳሌ 10 ብንደምር አምስቱ ቀን ከዛ በኋላ ህዳር እንገባለን። ስለዚህ ህዳር 5 አካባቢ ላይ ይፈጠራል ማለት ነው። ከዛ ሁለት ወደፊት ሁለት ወደኋላ እንሄዳለን። ስለዚህ የቱ ነው የሚሆነው ማለት ነው? ህዳር 2 እስከ 6 ማለት ነው። 7 እስከ 11 ውስጥ አምስት የለም። ከ28 እስከ ህዳር 2 አይሆንም ይሄም። ስለዚህ መልሳችን የሚሆነው B ነው ማለት ነው። በዚህ መልኩ ብቻ አይደለም የሚጠየቀው። Ovulation መቼ ነው ብቻ ሳይሆን ደግሞ critical period የተባለው ጊዜ መቼ ነው ልንባል እንችላለን። Simply critical period ነው ከተባለን ovulation እየተፈጠረ ነው ማለት ነው። ስለዚህ በዛም concept መስራት እንችላለን። የመጨረሻው menstrual characteristics የምንለው ነው። Menstrual characteristics የምንላቸው አንድ ሴት menstruation ወይም ደግሞ menstrual cycle ላይ በምትሆንበት ጊዜ የምታሳያቸው symptom ኦች ናቸው፣ የምታሳያቸው ባህሪዎቿ ማለት ነው። እነዚህ ደግሞ የሚፈጠሩት በምንድን ነው? By the combined effect of hormones። ሆርሞኖች ይፈጠራሉ አይደለ? ኦስትሮጅን እና progesterone እየተፈራረቁ ይመረታሉ። And the contraction of uterus after menstruation። Menstruation ሲፈጠር ምንድን ነው የሚሆነው? Uterus ላይ ያለው wall እየተሰባበረ ነው የሚሄደው። ስለዚህ ከተሰባበረ በኋላ uterus ኡ ምን ያደርጋል? Contract ያደርጋል ወይም shrink ያደርጋል። ስለዚህ በእነዚህ ምክንያቶች ሴቶች ብዙ pain ውስጥ ያልፋሉ ማለት ነው። ስለዚህ menstrual pain የምንለው አለ፣ cramp የሚባለው ማለት ነው፣ ወይም ደግሞ የሆድ ቁርጠት። እነሱ ከዚህ ከ contraction ጋር የተያያዙ ነገሮች ናቸው። Abdominal pain፣ የተለያዩ የሆድ ህመሞች በተለያየ መንገድ፣ emotional sensitivity፣ ይሄም ደግሞ ቶሎ የሆነ ነገር ሲባሉ የሚናደዱ ወይም ቶሎ የሚደሰቱ በጣም emotional የሚሆኑበት ጊዜ ነው። እንዲሁም nausea ወይም ደግሞ ማቅለሽለሽ፣ vomit ማድረግ እንደዚህ አይነት ባህሪዎች ይታያሉ። እነዚህ ምን እንላቸዋለን? Menstrual characteristics እንላቸዋለን ማለት ነው። So በዚህ መልኩ እነዚህን ነገሮች ማየት እንችላለን ማለት ነው። ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።